ለቅዱስ ኤፍሬም ለአባ ሕርያቆስ የተለመነች የገለጸች እመቤታችን ለመምህራችን ለመጋቤ ሐዲስ መምህር ዮሐንስ አእምሮውን ጥበቡን ትግለጽልን። አቡነ ዘበሰማያት።
ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። ሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ሰላም ለኪ ድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ማኅፀነ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን አለ። ሰንበተ አይሁድ አለችና ከዚያ ሲለይ ሰንበተ ክርስቲያን አለ። ያውስ ቢሆን በከንቱ ነውን? ወበዛቲ ዕለት እሙነ ተፈጸመ ፍሥሓ ለቤተ ክርስቲያን እንዲል ሁለቱን ቀን የሚያከብር የሆነ እንደሆነ ቅዳሜ ከሰዓት ይወጣል፣ እሁድ ከሰዓት ይወርዳል። ሁለቱን ቀን የሚያከብር፣ አንዱን ቀን የሚያከብር የሆነ እንደሆነ ቅዳሜ ከሰዓት ይወጣል፣ እሁድ ከሰዓት ይወርዳል እያለ ሲኖር ጌታችን የሚመጣው በዕለተ ሰንበት ነው እና እንደወጣ ይቀራል። በዚህም ቀን እመቤታችን ከወትሮዋ ቀደም ብላ መጥታ ለምንት ወደስከኒ በዛቲ ዕለት አለችው። ከወትሮዋ ቀደም ብላ ከመጣች ስለምን ለምንት ወደስከኒ በዛቲ ዕለት አለችው ቢሉ የሕሊናውን አውቃ አንድም በገድል ተቀጥቅጦ ኗሪ ነውና፣ አንድም ጥቂት ወይን ጠጥቶ እረፍት ሽቶ ነበረና። ህዳጠ ቅዱስ ጳውሎስ ጢሞቴዎስን ህዳጠ ወይነ ትሖስስ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ እንዳለው እርሱም ዛቲ ዕለት ዐባይ ወክብርት አላት። እርሷም ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴያቲሃኒ የዐብያ እምኵሎን ውዳሴያት አለችው። ከዚህ በኋላ ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ሲያመሰግናትም በቤተ ክርስቲያን ባሉ ንዋያተ ቅድሳት እየመሰለ ሲያመሰግናት አድሯል አለ። በማዕጠንተ ወርቅ፣ በመሶበ ወርቅ፣ በተቅዋመ ወርቅ፣ በበትረ አሮን እየመሰለ ሲያመሰግናት አድሯል።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት፣ ንዕድ ክብርት ሆይ ከሴቶች ተለይተሽ የሥላሴ ባለሟል ተባልሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን።
ከተለዩ የተለየሽ፣ ከከበሩ የከበርሽ፣ ኪሩቤል የተሳሉብሽ፣ ካህናት ቅዱሳን የሚያመሰግኑሽ ሁለተኛ ክፍል አንቺ ነሽ።
ወውስቴታ ጽላተ ኪዳን 10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
ወውስቴታ ጽላተ ኪዳን ሕግ የተጻፈባት ጽላት ያለብሽ አለ። ሕጉን ኪዳን ይለዋል፣ ብትጠብቁት ይጠብቃችኋል ብሎ ተካሂዶበታልና። በአጻብዒሁ 10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር አለ። በአጻብዐ እግዚአብሔር ኪዳንም ያልሁት በአጻብዐ እግዚአብሔር የተጻፉት 10ቱ ቃላት ናቸው አለ። በግብር አምላካዊ ስለተገኙ በአጻብዐ እግዚአብሔር አለ።
ቀዲሙ ዜነወነ በየውጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ።
ከስመ ሥጋዌ የሚበልጥ ስሙን በየውጣ ነገረን አለ። ወለውእቱ መቅድመ ቃል ይባርክዎ ወእንተሰ እምላዕሉ ጥበብ ቀዳሚሃ ንጽሕት ይእቲ ቀዳሚሁ ቃል እንዲል። አንድም ከስመ ሥጋዌ የሚቀድም ስሙን ኢታምልክ ባዕደ አምላከ ዘእንበሌየ ብሎ በዮድ ፊደል ነገረን አለ። ዮድ ለአሌፍ 10ኛ እንደሆነች ኢታምልክም ለኢትፍቱ 10ኛ ናትና። አንድም ከስመ ሥጋዌው የሚቀድም ስሙን በየውጣ ነገረን አለ። ቀዳሜ ፍጥረቱ ብሄሞት ቀዳሚሆሙ ለአሕዛብ አማሌቅ እንዲል። አንድም የውጣ በሀገራቸው እዝል ቅጽል የላትም፣ አስርቱም በሀገራችን እዝል ቅጽል የላትም እና አንድም ዋህድ ቃለ እግዚአብሔር በአጻብዐ መንፈስ ቅዱስ በማኅፀኗ እንዲቀረጽ በ10ቱ ቃላትን ጽፎ በማኖሩ ነገረን አለ። እስራኤላውያን ከግብፅ ከወጡ በኋላ ሙሴ አሮንንና ሆርን ከተማ ጠባቂ አድርጎ ኢያሱን አስከትሎ ወደ ደብረ ሲና ተራራ ወጣ። ስድስቱን ቀን ቃል በቃል ያነጋግረዋል። 34ቱን ቀን በልቡናው የሳለበትን ያጽፈዋል። ከዚህ በኋላ እስራኤላውያን ሙሴ ቢዘገይባቸው ከአሮን ዘንድ ሄደው ሙሴ ሙሴ ግበር ለነ አማልክተ እለ የሐውሩ ቅድሜነ ወእለ ይጠብሑ ጸረነ እስመ ዝኩሰ ሙሴ ዘአውጽአነ እምድረ ግብፅ ኢነአምር ከመ ምንተ ኮነ። ሙሴ አመሌ አመሌ ሲል በደብረ ሲና ያያት እሳት አቃጥለውም እንደሆነ የባሕረ ኤርትራም አስጥማውም እንደሆነ ምን እንደሆነ አናውቅምና ጣዖት ስራልን አሉት። እምቢ ብላቸው እስራኤል ቁጡዓን ናቸው፣ በድንጋይ ወግረው ይገድሉኛል፣ እሽም ብላቸው ፈጣሪ ይቆጣኛል ብሎ እስራኤል ሀብት ወዳጆች ናቸው እና እንዋል እንደር ሲሉ ወንድሜ ይመጣልኛል ከነገር እድናለሁ ብሎ ከግብፅ ያወጣችሁትን ወርቃችሁን፣ ብራችሁን፣ ሀብታችሁን፣ ንብረታችሁን አምጡ አላቸው። ሰይጣን አድሮባቸዋልና ወዲያውኑ አመጡ። ያንን ጉድጓድ አስቆፍሮ እሳት አስነድዶ እዛ ጉድጓድ ውስጥ አስጣለው። ጉድጓድ ውስጥ አስጣለው። አንድ ቀንዱ የወርቅ አንድ ቀንዱ የብር ጅራቱ የሐር የሆነ ምስል ወጣ። ይህስ ምታት ይመስላል ብሎ ተድበልብሎ ወጥቷል። ይህንን ቅርጽ አውጥቶ አሰርቶታል። ከዚህ በኋላ እስራኤላውያን ለጣዖቱ እየሰገዱ፣ ጣዖት አቁመው ለጣዖቱ እየሰገዱ፣ ለጣዖቱ መስዋዕት እየሰዉ፣ እየዘፈኑ እያጨበጨቡ ይዘፍኑ ያጨበጭቡ ጀመር። በዚህ ጊዜ እግዚአብሔር ሙሴን አበሱኒ እስራኤል ሕዝብከ አለው። አሁን ጸብ ተጀመረ። ሕዝቤ ሕዝቦቼ ሲላቸው የነበረውን ሕዝብህ አለው። አባት ልጁን ሲጣላ ያ ልጅሽ እንዲህ አደረገ እንዲል። ከዚህ በኋላ ኅድገኒ እጥስዮሙ በመዓትየ ወእሠይመከ ዲበ ሕዝብ ክቡድ፣ እነሱን ተወኝ ላጥፋቸው፣ አንተን በሌላ ሕዝብ ላይ እሾምሃለሁ አለው። እምትጥስዮሙ ለእሉ ጠሴኒ መጽሐፈ ሕይወትከ፣ እነሱን ከምታጠፋቸው እኔን ከሕይወት መጽሐፍ ሰርዘኝ አለው ሙሴ። ከዚህ በኋላ እንከሰ ወሪደከ ኰንን፣ እንግዲያውስ ውረድና ስራ ቅጣ አለው። አስርቱ ቃላት በጽላቱ ላይ ጽፎ ሰጠው። ጽላቱን ይዞ ኢያሱን አስከትሎ ሲወርድ የዘፈን ድምፅ ሰማ። ምንት ዘእሰምዕ ድምፀ ጸባኢት እለ ይቴየሉ ለጸብእ፣ እለ ይቴየሉ ለጸብእ አለው። ኢያሱም ጉሽ ጠጅ ጠጥተው እስራኤላውያን ይዘፍናሉ ያጨበጭባሉ እንጂ የአርበኞች የሰልፈኞች ድምፅ አይደለም አለው። ከዚህ በኋላ ከዛ ሲደርሱ እስራኤላውያን ጣዖት አቁመው ለጣዖት እየሰገዱ መስዋዕት እየሰዉ ተረፈ መስዋዕቱን እየበሉ ሲዘፍኑ ሲያጨበጭቡ አገኛቸው። ቢደነግጥ ጽላቱ ከእጁ ወድቆ ተሰበረ ተሰበረ። ዛሬ ከካህን እጅ ጽና መስቀል ወድቆ እንዲሰበር፣ አንድም በጽላቱ ጣዖቱን ቢመታው ጽላቱም ጣዖቱም ተሰብሯል። ወርቁን ከፈሳሽ ባሕር አስበጥብጦ አስበጥብጦ ቢያጠጣቸው ፍቅረ ጣዖት ያደረባቸው ከግንባራቸው ላይ ለምጽ ተቀርጾባቸዋል። ከዚህ በኋላ ሌዋውያኑን ከበር አቁሞ አባት ልጁን፣ ልጅ አባቱን፣ ወንድም ወንድሙን አይማረው ብሎ 3000 ሰዎችን አስፈጅቷል አስፈጅቷል። ከዚህ በኋላ ሙሴ ወደ እግዚአብሔር ቢያመለክት ቀር ከመ ቀዳማያት አለው። እንደ ቀድሞ አዘጋጅተህ አምጣ አለው። አዘጋጅቶ አመጣ። ቃሉ በግብር አምላካዊ ተገኝቷል። ይሄው ምሳሌ ነው። የቀድሞው ጽላት የአዳም ምሳሌ፣ ሁለት መሆኑ የነፍስና የስጋው ምሳሌ፣ ቃሉ በግብር አምላካዊ መገኘቱ አዳም እንበለ ዘር ለመወለዱ ምሳሌ፣ እንበለ ዘር ለመወለዱ ምሳሌ። የኋለኛው ጽላት የእመቤታችን ምሳሌ ነው። ሁለት መሆኑ የነፍስና የስጋዋ ምሳሌ ነው። ቀር ከመ ቀዳማያት አለው እመቤታችን በዘር ለመወለዷ ምሳሌ። ቃሉ በግብር አምላካዊ መገኘቱ ጌታችን ከእመቤታችን እንበለ ዘር ለመወለዱ፣ ጌታችን ከእመቤታችን እንበለ ዘር ለመወለዱ ምሳሌ ነው። የቀድሞው ጽላት የዕንቁ ነው። የኋለኛው ጽላት የእብነ በረድ ነው።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ዘተሰብአ እምኔኪ ዘእንበለ ውላጤ፣ ካንቺ ሳይለወጥ ሰው የሆነ።
ወኮነ ዐራቄ ለሐዲስ ኪዳን።
ወኮነ ዐራቄ ለሐዲስ ኪዳን፣ ለሐዲስ ኪዳን ሊቀ ካህናት ለመንግሥተ ሰማያት አስታራቂ ሆነ አለ። አዲስ ኪዳን ወንጌል፣ ብሉይ ኪዳን ኦሪት፣ አዲስ ኪዳን መንግሥተ ሰማያት፣ ብሉይ ኪዳን ምድረ ርስት።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን በከበረ ደሙ ፈሳሽነት አዳናቸው አለ። ክዒው አለ፣ ውሒዝ አለ፣ ክዒው አላለም። ክዒው ከቅርብ ነው፣ ውሒዝ ከሁሉ ነውና። አንድም በዕለተ ዓርብ መላእክት በጽዋ ብርሃን ደሙን ተቀብለው በዓለም ላይ ረጭተውታል። እግዚአብሔር ባወቀ ቤተ ክርስቲያን የምትሰራው ደሙ ከፈሰሰበት ከነጠበበት ላይ ነው። ጳልቃን ጣልቃን የሚባሉ አዕዋፍ አሉ። ልጆቻቸውን ተንከባክበው አቅፈው ያኖሯቸዋል። ልጆቹ ከዕለታት በአንድ ቀን ተጫወትን ብለው ፊታቸውን ይጸፉታል፣ ይሰማቸዋል። ራሳቸውን ቆርጠው ይገድሏቸዋል። በሦስተኛው ቀን ከእናታቸውም ቢሉ ከአባታቸው ጎን ደም ቀብተው ያስነሷቸዋል። ይኸው ምሳሌ ነው። ጳልቃን ጣልቃን የተባሉ ሥላሴ ናቸው። ተንከባክበው አቅፈው እንዲያኖሯቸው አዳምና ሔዋንን በገነት ተንከባክበው አቅፈው አኑረዋቸው ነበረ። እንጫወታለን ቢለው ፊታቸውን እንደ መጽፋት አምላክነትን ሲሹ ተገኝተዋል። ራሳቸውን ቆርተው እንደ መግደል በሞተ ሥጋ ሞተ ነፍስ ተፈርዶባቸዋል። በሦስተኛው ቀን ከአባታቸውም ቢሉ ከእናታቸው ጎን ደም ቀብተው እንዲያስነሷቸው አንተ አቡነ ወአንተ እምነ የሚባል ጌታ በከበረ ደሙ ፈሳሽነት ዓለሙን ለማዳኑ ምሳሌ ነው እና እንዲህ አለ።
ሰአሊ ለነ ቅድስት።
በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን ካዳነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ወበእንተዝ ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ።
መጽሐፍ ላለፈውም ለሚመጣውም አጻፋ ይሰጣል አለ። አምላክን የወለድሽ እመቤታችን ስለዚህ ነገር እናከብርሻለን፣ እናገንሻለን።
ንጽሕት ኵሎ ጊዜ።
ንጽሕት ኩሎ ጊዜ፣ ንስእል ኩሎ ጊዜ ብሎ ይገጥማል። ሁልጊዜ ንጽሕት የምትሆኝ።
ንስእል ወናንቀዐዱ ኀቤኪ።
ሁልጊዜ ዓይነ ልቦናችንን ወደ አንቺ እንሰቅላለን።
ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ሰውን በሚወድ ሰው በሚወደው በእርሱ ይቅርታን እናገኝ ዘንድ።
ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ።
ዘግቡር እምዕፅ ዘኢይነቅዝ፣ ሸምሸር ሸጢን ከሚባል ከማይነቅዝ እንጨት የተቀረጸ በውስጥ በአፋ በወርቅ የተለበጠ ታቦት።
ይትሜሰል ለነ ዘእግዚአብሔር ቃለ።
ይትሜሰል ለነ ዘእግዚአብሔር ቃለ አለ። አካላዊ ቃልን ይመስልልናል። አንድም መመሳሰል የጋራ ከሆነ ብሎ አካላዊ ቃል ታቦትን ይመስልልናል። ይኸው ምሳሌ ነው። ታቦት የእመቤታችን ምሳሌ፣ ዘኢይነቅዝ የአብርሃም ምሳሌ፣ ዘኢይነቅዝ አለው በአምልኮተ ጣዖት አይለወጥምና። አንድም ታቦት የጌታችን ምሳሌ፣ ዘኢይነቅዝ የእመቤታችን ምሳሌ፣ ዘኢይነቅዝ አላት በኃጢአት አትለወጥምና።
ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ።
ወኢውላጤ መለወጥ ሳያገኘው መለየት ሳያገኘው ካንቺ ሰው የሆነው።
መለኮት ንጹሕ ዘአልቦ ሙስና።
መለኮት ንጹሕ ዘአልቦ ሙስና ለንጹሕ ከተፈልጦ ንጹሕ ከተድህሮ፣ አንድም ንጹሕ ካለመመለክ ንጹሕ የሚሆን መለወጥ የሌለበት ዘዕሩይ ምስለ አብ በአብ ዕሪና ያለ።
ዘዕሩይ ምስለ አብ።
በአብ ዕሪና ያለ።
ወቦቱ አብሰራ ለንጽሕት።
ባለመለወጡ አለመለወጧን ባለመለየቱ አለመለየቷን ነገራት። አንድም በዘኢይነቅዝ ነገራት። አንድም በገብርኤል ላይ በቅዱስ ገብርኤል ላይ አድሮ ነገራት። ለልየ ላእከ ኮንኩ ለርእስየ ወአስተርአይክዋ ለድንግል ወላዲትየ ወአብሰርክዋ በአምሳለ ገብርኤል መልአክ እንዲል።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ አለ። ከጥበቡ በሚበልጥ ጥበቡ እንደኛ ሰው ሆነ አለ። ከጥበቡ በሚበልጥ ጥበቡ አለ ዓለምን ካዳነበት ጥበቡ ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ይበልጣልና። አንድም በፍጹም ጥበቡ እንደኛ ሰው ሆነ።
ዘተሰብአ እምኔኪ ዘእንበለ ርኵስ።
ዘተሰብአ እምኔኪ ዘእንበለ ርኵስ፣ አደፍ ጉድፍ ነውር ሳይኖርብሽ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ደመረ መለኮቶ።
መለኮቱን አዋህዶ።
ሰአሊ ለነ ቅድስት።
መለኮቱን አዋህዶ ካንቺ ሰው ከሆነው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን። ታቦትን ከዚህ ይናገሩታል። ሸምሸር ሸጢን ከሚባል ከማይነቅዝ እንጨት አቆልቋዩን 2 ክንድ ከስንዝር ርህቡን ቁመቱን ክንድ ከስንዝር ርህቡ ክንድ ከስንዝር አድርገህ ቅረጽ። በውስጥ በአፋ በወርቅ ለብጠው ሁለት መሎጊያ አራት ቀለበት አብጅለት። ምሳልንም 2 ክንድ ከስንዝር ሞላልነቱን ርህቡን ክንድ ከስንዝር አድርገህ ቅረጽ። ሁለቱን ኪሩቤል እንደሚናተፍ አውራ ዶሮ አስመስለህ ሳላቸው። በዙሪያው ፈለግ አውጥተህ ያልረጋ ብፁዕ ወርቅ አፍስበት ብሎታል። ይኸውም ምሳሌ ነው። አቆልቋዩ 2 ክንድ ከስንዝር ከአዳም እስከ ኖህ ያለው ዘመን ነው። ከአዳም እስከ ኖህ ያለው ዘመን 2256 ይሆናል። በ2256 ዘመን አርአያ ድንግል ታቦተ ኖህ ሐመረ ኖህ ለመገኘቷ ምሳሌ፣ ቁመቱ ክንድ ከስንዝር ከኖህ እስከ ሙሴ ያለው ዘመን ነው። ከኖህ እስከ ሙሴ ያለው ዘመን 1600 ይሆናል። በ1600 ዘመን አርአያ ድንግል ታቦተ ሙሴ ጽላተ ሙሴ ለመገኘቷ ምሳሌ፣ ርህቡ ክንድ ከስንዝር ከሙሴ እስከ እመቤታችን ያለው ዘመን ነው። ከሙሴ እስከ እመቤታችን ያለው ዘመን 1600 ነው። በ1600 ዘመን ሐመረ ኖህ ታቦተ ጽላተ ሙሴ ምሳሌዎቿ የሆኑ አማናዊት ድንግል ለመገኘቷ ምሳሌ፣ ለመገኘቷ ምሳሌ፣ ለመገኘቷ ምሳሌ ነው።
ሁለት መሎጊያ የፍቅረ ቢጽና የፍቅረ እግዚአብሔር ምሳሌ፣ አራት ቀለበት ርእይ ሰሚዕ ገሲስ አጼንዮ፣ እመቤታችን በርእይ በሰሚዕ፣ በርእይ በማየት፣ በሰሚዕ በመስማት፣ በገሲስ በመዳሰስ፣ በአጼንዮ በማሽተት በዚህ ሁሉ ንጽሕት፣ በዚህ ሁሉ ንጽሕት ናት እና ዳርና ዳሩ የአዳምና የሔዋን ምሳሌ ነው። ሁለቱ ኪሩቤል የመላከ መበስርና የመላከ ውቃቢ ምሳሌ ነው። ሊቀ ካህናቱ በዓመት አንድ ጊዜ ገብቶ በሁለቱ ኪሩቤል መካከል ድምፅ ሰምቶ እንዲወጣ፣ ድምፅ ሰምቶ እንዲወጣ እመቤታችንም በመልአከ ውቃቢ ተጠብቃ ከመልአከ መበስር ድምፅ ሰምታ ጌታችን ጸንሳ ለመገኘቷ ምሳሌ ነው። ፈለግ የልቡናዋ፣ ብፅብፅ ወርቅ የሁከት መንፈሳዊ። አንድም ሁለቱ ኪሩቤል የዮሴፍና የኒቆዲሞስ፣ የሰሎሜና የዮሴፍ ምሳሌዎች ናቸው። በመከራዋ ጊዜ አልተለዩአትም እና ብፅብፅ ወርቅ የሁከት መንፈሳዊ፣ ሁከት መንፈሳዊ አልተለያትምና።
መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በሥዕለ እግዚአብሔር።
እለ ሥዑላን በሥዕለ እግዚአብሔር፣ እግዚአብሔር በፈጠራቸው በኪሩቤል አምሳል ሙሴ የሳላቸው ኪሩቤል የሚጋርዱሽ መቅደስ አንቺ ነሽ። አንድም እግዚአብሔር በፈጠራቸው በኪሩቤል አምሳል ሰሎሞን የሳላቸው ኪሩቤል የሚጋርዱሽ መቅደስ አንቺ ነሽ።
ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ።
ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ፣ ከአንቺ ሳይለወጥ ሰው የሆነ አካላዊ ቃል።
ኮነ ሰራዬ ኃጢአትነ።
ኮነ ሰራዬ ኃጢአትነ፣ ኃጢአታችን የሚያስተሰርይልን በደላችን የሚያስወግድልን ሆነ።
ሰአሊ ለነ ቅድስት።
ኃጢአታችን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
የተሰወረ መና ያለብሽ የወርቅ መሶብ አንቺ ነሽ አለ። መሶበ ወርቅንም ሸምሸር ሸጢን ከሚባል ከማይነቅዝ እንጨት ቅረጽ፣ ጊዜ ሳትወስን ጎሞር ሙሉ መና አኑርበት፣ አስቀምጥበት ብሎታል። ይኸውም ምሳሌ ነው። መሶብ የእመቤታችን ምሳሌ፣ ወርቁ የንጽህናዋ የቅድስናዋ ምሳሌ፣ ህብስት የጌታችን ምሳሌ፣ ጊዜ ሳትወስን ጎመር ሙሉ መና አኑርበት አለው። ይሄ ለጊዜው ለአባቶቻችን ወርዶላቸው ይሄን ተመግበው ክደውታል እና ለዘለፋ ሊሆንባቸው፣ ፍጻሜው ግን ለብዙ ጊዜ ሲቆይ እንዳልተለወጠ ሰው ሲሆን፣ ክርስቶስም ሰው ሲሆን አምላክነቱ ላለመለወጡ ምሳሌ ነው።
ኅብስት ዘወረደ እምሰማያት።
ኅብስት ዘወረደ እምሰማያት አኮ ሙሴ ዘወሀበክሙ ውእተ ኅብስተ እንዳለው ያለ አይደለም። ከሰማይ የወረደ ህብስት።
ወሃቤ ሕይወት ለኵሉ ዓለም።
አበዊክሙሰ መና በልዑ በገዳም ወሞቱ፣ አበዊክሙሰ መና በልዑ በገዳም ወሞቱ እንዳለው ያለ አይደለም። ለሁሉ ሕይወትን የሚያድል።
ሰአሊ ለነ ቅድስት።
ኅብስተ ሕይወት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል።
እንተ ጾርኪ ማኅቶተ ጸዳል፣ ብርሃንነት ያለውን ፋና የተሸከምሽ ተቋም አንቺ ነሽ አለ። መክሊተ ወርቅን አምጥተህ ተቋምን ስራ፣ ከታች እንዳይፈነገል እንደ ጽዋ እግር አውጣለት፣ ከላይ በአንድ መሸቢያ ቀጥተህ ተወው። ከዚህ በላይም በሶስት መሸቢያ ሰባት አዕጹቅ አውጣለት፣ ሰባት ሰባት ምንባረ ፈትል አውጣለት፣ መካከለኛውን ስርወጥ አድርገው ብሎታል። ይኸው ምሳሌ ተቋም የዘመን ምሳሌ፣ ከላይ አንድ መሸቢያ ቃጥተህ ተወው አለው። በዘመነ አበው መጽሐፍ አልተጻፈም እና በሶስት መሸቢያ ሰባት አዕጹቅ አውጣለት አለ። በዘመነ ነገሥት፣ በዘመነ መሳፍንት፣ በዘመነ ካህናት የተጻፉ መጻሕፍት ናቸው። መካከለኛይቱ የወንጌል ምሳሌ ናት። እስመ ሳብዓይ ንባቡ ለእግዚአብሔር እንዲል አዕጹቅ የመምህራን የሐዋርያት ምሳሌ፣ አዕጹቁን የሚያሳየው ብርሃኑ ነው። የመጻሕፍትን ምስጢር የሚተረጉሙ መምህራን ናቸው እና አንድም ተቋም የእመቤታችን ምሳሌ ሰባት መሆኑ ሰባት በዕብራውያን ፍጹም ነው። እስመ ኍልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ እንዲል እመቤታችንም በክብር ፍጽምት ናትና አንዱ መክሊት 728 ወቄት ይሆናል። በ1728 ዘመን ዜና ሞቷን የሚያስተምሩ ጴጥሮስና ጳውሎስ ለመነሳታቸው ምሳሌ ነው። አንድም ተቋም የጌታችን ምሳሌ፣ አዕጹቅ የምእመናን ምሳሌ፣ መካከለኛውን በመካከለኛ የተቀዳው ዘይት በስድስቱም በሰባቱም በስድስቱም እንዲሞላ አድርገው አለ። ለምእመናን ሀብተ መንፈስ ቅዱስ የሚታደለው እንደ አእምሯቸው ስፋት እንደ እምነታቸው ጽናት ነው እና እንዲህ አለ።
ኵሎ ጊዜ ዘውእቱ ብርሃኑ ለዓለም።
ዘውእቱ ብርሃኑ ለዓለም አለ። ለሰው ሁሉ ብርሃንን እውቀትን የሚገልጥ።
ብርሃን ዘእምብርሃን ዘአልቦ ጥንት።
ብርሃን ዘእምብርሃን ጥንት ከሌለው ከብርሃን የተገኘ ብርሃን።
አምላክ ዘእምአምላክ ዘበአማን።
አምላክ ዘእምአምላክ ዘበአማን ከባሕርይ አምላክ የተገኘ የባሕርይ አምላክ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ዘተሰብአ እምኔኪ ዘእንበለ ውላጤ አለ። ከአንቺ ሳይለወጥ ሰው የሆነ።
ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት፣ በድንቁርና በቀቢጸ ተስፋ ላለን ለእኛ እውቀትን ገለጠልን።
ወአርትዐ እገሪነ ውስተ ፍኖተ ሰላም።
እግረ ልቦናችንን ወደ ሕገ ወንጌል ጎዳና አቀናልን።
በምስጢረ ጥበቡ ቅዱስ።
በጥበቡ ባደረገው ሥጋዌ።
ሰአሊ ለነ ቅድስት።
በጥበቡ ባደረገው ሥጋዌ እግረ ልቦናችን ወደ ሕገ ወንጌል ጎዳና ካቀናልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
እሳትነት ያለውን ፍም የተሸከምሽ የወርቅ ማዕጠንት አንቺ ነሽ አለ። ማዕጠንተ ወርቅንም ሸምሸሽጢን ከሚባል ከማይነቅዝ እንጨት ቅረጽ። ሞላልነቱን 2 ክንድ ከስንዝር፣ ርህቡን ክንድ ከስንዝር አድርገው፣ ክንዱን ሙሉ እንደ ሙገጫ ፈልፍለው፣ ሁለት ቀለበት፣ አራት ቀለበት፣ ሁለት መሎጊያ አብጅለት። ዳርና ዳሩ ሁለት አቅርንት አውጣለት። ሰንድሮስ የሚባል ነጭ ዕጣን ፈጭተህ ዕጣኑ ላይ ጨምረው ጢሰ ቅታሪው አምሮ እንዲወጣ በወርቅ ዘንግ አዋህደው አዋህደው ብሎታል። አዋህደው ወርቁን እንዳይጎዳው ፈጥነህ በብርት ድፋው ብሎታል። ይኸውም ምሳሌ ነው። ማዕጠንት የእመቤታችን ምሳሌ፣ ወርቁ የንጽህናዋ የቅድስናዋ ምሳሌ ነው። ዕጣን የትስብእት፣ ፍም የመለኮት ምሳሌ፣ የወርቅ ዘንግ የመንፈስ ቅዱስ ምሳሌ፣ የከፈለ ያዋሃደ መንፈስ ቅዱስ፣ የከፈለ ያዋሃደ መንፈስ ቅዱስ ነው እና አቅርንት የሥልጣነ እግዚአብሔር ምሳሌ።
ቡሩክ ዘነሥአ እመቅደስ።
ቡሩክ ዘነሥአ እመቅደስ አለ። ቡሩክ አሮን ከቤተ መቅደስ ይዞሽ የወጣ የወርቅ ማዕጠንት አንቺ ነሽ አለ። እስራኤላውያን ቸነፈር የሚፈጃቸው ቢሆን ከሙሴ ዘንድ ሂደው ከእኛ ዘንድ ስህተት ኃጢአት አይጠፋም፣ ከእግዚአብሔር ዘንድ ምሕረት ቸርነት አይጠፋምና ወደ እግዚአብሔር አማልደን አሉት። ሙሴም ወደ እግዚአብሔር ቢያመለክት ወንድምህ አሮን ልብሰ ተክህኖ ለብሶ ማዕጠንተ ወርቁን ይዞ ሕያዋኑን በአንድ ወገን ሕሙማኑን በአንድ ወገን አድርጎ ይጠንላቸው፣ በሽታ ከሕሙማን ወደ ሕያዋን አይተላለፍም ብሎት ሕያዋኑን በአንድ ወገን ሕሙማኑን በአንድ ወገን አድርጎ ቢያጥንላቸው ወደ ሕያዋን በሽታው ከሕሙማን ወደ ሕያዋን የማይተላለፍ ሆኗል። ጌታችን ከእመቤታችን ሰው ከሆነ በኋላ ፍዳ ከአንዱ ወደ አንዱ የማይተላለፍ ሆኗል እና ከዚህ በፊት ይተላለፍ ነበርን ቢሉ ወዶ ቢሰሩት፣ ዛሬ ግን በንስሐ የምናስወግደው ሆኗልና። አንድም ቡሩክ አብ ከአብርሃም ባሕርይ የመረጠሽ አንቺ ነሽ አለ። አብርሃምን መቅደስ አለው ማኅደረ እግዚአብሔር ነውና። አንድም ቡሩክ ዘካርያስ ከቤተ መቅደስ ይዞሽ የወጣ የወርቅ ማዕጠንት አንቺ ነሽ።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
ዘይሰሪ ኃጢአተ ወይደመስስ ጌጋየ፣ ኃጢአትን የሚያስተሰርይ በደልን የሚያስወግድ።
ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ።
ከአንቺ ሳይለወጥ ሰው የሆነው አካላዊ ቃል ይህ ነው።
ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ወመሥዋዕተ ሥሙረ፣ ራሱን ያማረ የተወደደ መሥዋዕት አድርጎ ለአባቱ ያቀረበ። ወአንከረ አብ እምዝንቱ መሥዋዕት እንዲል።
ሰአሊ ለነ ቅድስት።
ራሱን ለአባቱ ያማረ የተወደደ መሥዋዕት አድርጎ ካቀረበ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም ርግብ ሠናይ ዘወለድኪ ለነ ዘእግዚአብሔር ቃለ።
ዘእግዚአብሔር ቃል አካላዊ ቃልን የወለድሽልን መልካም ርግብ እመቤታችን ተፈሥሒ ደስ ይበልሽ።
አንቲ ውእቱ ጽጌ መዓዛ ሠናይ።
አንቲ ውእቱ ጽጌ መዓዛ ሠናይ፣ ዘመዓዛ ሠናይ ሲል ነው። መዓዛ ልጇ ጽጌ እርሷ፣ አንድም መዓዛ ንጽሕናዋ ቅድስናዋ ጽጌ እርሷ።
እንተ ሠረጸት እምሥርወ እሴይ።
ከእሴይ ስር የተገኘች አለ። ስር ወደ ላይም ወደ ታችም ይሄዳል። ወደ ላይ ብሎ አብርሃም፣ ወደ ታች ብሎ ዳዊት።
ሰአሊ ለነ።
እንዲህ ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
በትረ አሮን እንተ ሠረጸት ዘእንበለ ተክል።
ዘእንበለ ተክል ሳይተክሏት የበቀለች ውሃ ሳያጠጧት የለመለመች ያበበች ያፈራች የአሮን በትር ነበረች።
ወኢሰቀይዋ ማየ ከማሃ አንቲኒ ወላዲተ ክርስቶስ አምላክነ ዘበአማን።
አምላክነ ዘበአማን አምላክን የወለድሽ እመቤታችን አንቺም እንደ እርሷ ነሽ አለ። ደቂቀ ቀዓት ደቂቀ ሮቤል በሙሴና በአሮን ላይ በጠላትነት ተነሱባቸው። ከሙሴ ዘንድ ሄደው ክህነት ከምስፍና አንድ አድርጋችሁ ይዛችሁ እስከ መቼ ድረስ ትኖራላችሁ? ስጋ በገበታ ሹመት በተርታ እንዲሉ ለእኛም ሹመት ይገባናልና ሹመን አሉት። አሮን ከእግዚአብሔር አግኝቶ ተሹሞታል፣ እናንተም ከእግዚአብሔር አግኝታችሁ ተሾሙ አላቸው። ከዚህ በኋላ ለወንድሙ ማድላቱ አይደለምን ብለው በድፍረት ልብሰ ተክህኗቸውን ለብሰው ማዕጠንተ ወርቃቸውን ይዘው ወደ ቤተ መቅደስ ገቡ። ወዲያውኑ እንደተለበለበ ግንድ ሆነው ወደቁ። ከዚህ በኋላ ሙሴ ወደ እግዚአብሔር ቢያመለክት በልብሳቸው እየጠቀለልክ እያወጣህ ጣላቸው፣ ልብሰ ተክህኖውን ግን ወደ ቤተ መቅደስ አስገባው ብሎታል። ዳታን፣ አቤሮን፣ ቆሬም ወሬ ለማዳነቅ ሲመጡ ምድር ተከፍታ እስከ ቤተሰባቸው፣ እስከ ሀብታቸው፣ እስከ ድንኳናቸው ውጣቸዋለች። ከዚህ በኋላ ይሄ ሁሉ መዓት የመጣብን በሙሴና በአሮን ምክንያት አይደለምን? እንግደላቸው ብለው ድንጋይ ድንጋይ ይዘው ሲመጡ ሙሴና አሮን ወደ ደብተራ ኦሪት ገቡ። ደብተራ ኦሪት ሲገቡ አምደ ብርሃን ደብተራ ኦሪቱ ላይ ተተከለ። ጌታቸው መጣብን ብለው ተመልሰዋል። እስከ መቼ ድረስ እንዲህ እያልክ ትኖራለህ? ክህነት ከቤት እንደማይወጣ ምልክት አሳይሃለሁ ብሎ የ12 ነገደ እስራኤል በትራቸው ምሽት ከቤተ መቅደስ አግብተህ ጠዋት አውጣው፣ በዛ ላይ ምልክት አሳይሃለሁ አለው። የአሮንም የአባቱን የሌዊን በትር ጨምሮ አስገባ። ማለዳ ሲያወጣ የአሮን በትር ሳይተክሏት በቅላ ውሃ ሳያጠጧት ለምልማ አብባ 12 በኩረ ሎሚ አፍርታ ተገኝታለች። እንደዚሁም ሁሉ እመቤታችን በቤተ መቅደስ 12 ዓመት ኖራ ጌታችን ጸንሳ ተገኝታለች። ጌታችን ጸንሳ ተገኝታለች እና እንዲህ አለ።
ዘእንበለ ዘርእ መጽአ ወአድኀነነ።
ዘር ምክንያት ሳይሆነው ሰው ሆኖ አዳነን።
ሰአሊ ለነ።
ዘር ምክንያት ሳይሆነው ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ።
ምልእተ ጸጋ ምልእተ ክብር እመቤታችን ሆይ ከቅዱሳን ይልቅ አንቺ ታማልጅልን ዘንድ ይገባሻል።
አንቲ ተዐብዪ እምሊቃነ ጳጳሳት።
አንቺ ከሊቃነ ጳጳሳት ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ከነቢያት ትበልጫለሽ። አንድም ከሐዋርያት ትበልጫለሽ፣ አንድም ከሰብዓ አርድእት ትበልጫለሽ፣ አንድም ከመምህራን ትበልጫለሽና ትለምኝልን ዘንድ ይገባሻል።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ከኪሩቤል ከሱራፌል ይልቅ የመወደድ የመፈራት ግርማ አለሽ አለ። ኢትርአይ ግርማ ርእየቱ ለኤልያብ እንዲል።
አንቲ በአማን ምክሐ ዘመድነ።
አንቲ በአማን ምክሐ ዘመድነ፣ አንቺ በእውነት የባሕርያችን መመኪያ ነሽ።
ወሰአሊተ ሕይወተ ለነፍሳቲነ።
ለሕይወታችን ለሰውነታችን ሕይወትን እያማለድሽ የምታሰጭ አንቺ ነሽ።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ አማልጅልን።
ያጽንዐነ በርትዕት ሃይማኖት።
አንድነቱን ውስተ አሚነ ዚአሁ አንድነቱን ሦስትነቱ በማመን ያጸናን ዘንድ፣ አንድም ሥጋዌውን በማመን ያጸናን ዘንድ ከልጅሽ ከወዳጅሽ አማልጅን።
ይጸግወነ ሣህሎ ወምሕረቶ።
ይጸግወነ ሣህሎ ወምሕረቶ፣ ሣህሎ ይቅርታውን ምሕረቶ ቸርነቱን ይሰጠን ዘንድ ከልጅሽ ከወዳጅሽ ከጌታችን ከኢየሱስ ክርስቶስ ዘንድ አማልጅን።
ይስረይ ኃጢአተነ በብዝኀ ምሕረቱ።
ይስረይ ኃጢአተነ በብዝኀ ምሕረቱ አለ። በቸርነቱ ብዛት ኃጢአታችንን ያስተሰርይልን ዘንድ።
ሰአሊ ለነ ቅድስት።
በቸርነቱ ብዛት ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድርብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት ልዩ ሲል ነው። ንጽሕትም አለ ሌሎች ሴቶች ከገቢር ከነቢብ ቢነጹ ከሐልዮ አይነጹም። እመቤታችን ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ ማርያምሰ ተአቱ ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ፀኒስ፣ ጊዜ ፀኒስ፣ ድኅረ ፀኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎችን ሴቶች የምናከብራቸው ጻድቃንን፣ ሰማዕታትን፣ ጳጳሳትን ወለዱ ብለን ነው። እርሷን ግን እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛ የምትገኝ ከእመቤታችን በቀር ሌላ ሴት የለችም እና ዓይኗ ቢሆን አይምሮውን ለብዎውን ሳይብን አሳደረብን ማለት ነው። አልፋዋ ቢሆን ለምኝልን ማለት ነው። ልመናስ ከዚህ በኋላስ እንኳን በሷ በሌሎችም ቅዱሳን የለባቸውም። በቀደመ ልመናዋ በቀደመ ቃል ኪዳኗ የምታስምር ስለሆነ እንዲህ አለ እንጂ። ይህንን ስጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ታጥቆ እጅ ነስቶ ይቀራል ይቀራል። በዚህም ቀን በዕዝል በግዕዝ በአራራይ እየመላለሰ ሲያመሰግናት አድሯል። የእረፍቷን ነገር ከዚህ ይናገሩታል አለ። እመቤታችን ጥር 21 ቀን እሁድ ቀን አርፋለች። አርፋ ቅዱሳን ሐዋርያት ባልጋ ባጎበር አድርገው ሊቀብሯት ይዘዋት ሲሄዱ አይሁድ ለምቀኝነት አያርፉምና ልጇ ተነሳ አረገ እያሉ ከዚህ ቀደም ሲያውኩን ኖሩ። አሁን ደግሞ ተነሳች አረገች እያሉ ሊያውኩን ነው። ንዑ ናዌያ ሥጋሃ ለማርያም ብለው ወደ ሐዋርያት ቀረቡ። ከእነሱ መካከል ታውፋንያ ሄዶ ያልጋውን እግር ያዘ። ሁለት እጆቹ ተንጠልጥለው ቀሩ። መልአኩ ቀጣው። እመቤታችን በአማላጅነቷ እጆቹ እንዲመለሱለት ወደ ቀደመ ቦታቸው እንዲመለሱ አድርገዋለች፣ ፈውሰዋለች። ከዚህ በኋላ ዮሐንስን ጨምሮ እመቤታችን በደመና ነጥቆ በዕፀ ሕይወት ስር አስቀምጣት። ዮሐንስ ወደ ሐዋርያት መጣ። የእመቤታችን ነገር እንዴት ሆነ አሉት። እመቤታችንማ በዕፀ ሕይወት ስር አለች አሉት። ዮሐንስ አይቶ እኛ ሳናይ ብለው ነሐሴ 1 ቀን ሱባኤ ጀመሩ። ከሁለት ሱባኤ በኋላ እመቤታችን አምጥቶ ሰጣቸው። ደስ ብሏቸው ቀበሯት። ቶማስ በመካከል አልነበረም። ከመ ትንሣኤ ወልዳ እንደ ልጇ ተነስታ ስታርግ ቶማስ በደመና ሲመጣ፣ ደመና ጠቅሶ ሲመጣ እመቤታችን ስታርግ አገኛት። ወፈቀደ ይደቅ እምደመናው ይላል። ተበጻበጸ። ቀድሞ የልጅሽን ትንሣኤ ሳላይ ቀረሁ፣ አሁን ደግሞ ያንቺን ትንሣኤ ሳላይ ልቀር ነበርን አላት። ይሄው አንተ ትንሣኤን ዕርገቴን አይተሃል። ጓደኞች ደቀ መዛሙርት፣ ጓደኞች ሐዋርያት የኔን ትንሣኤን ዕርገቴን አላዩም። ተነሳች አረገች ብለህ ንገራቸው፣ ለበረከት ይሁናችሁ ብላ የገነዙበትን ሰበኗን ሰጠችው። ያንን ይዞ መጥቶ የእመቤታችን ነገር እንዴት ሆነ አላቸው። እመቤታችንማ አምጥቶ ሰጥቶን ቀበርናት አሉት። ሞት በጥር በነሐሴ መቃብር እንዴት ይሆናል አላቸው። አንተ ድሮውንም ተጠራጥረህ ስታጠራጥር ትኖራለህ ብለው ወደ መቃብር ቢሄዱ መቃብሩን ባዶ አገኙት። እመቤታችን ተነስታለች፣ ተነሳች አረገች ብሎ ትንሣኤዋን ዕርገቷን አበሰራቸው። ለበረከት ብላ የሰጠቻቸውንም ለበረከት ተካፍለውታል። ከዚህ በኋላ ትንሣኤዋን ዕርገቷን ቶማስ አይቶ እኛ ሳናይ ብሎ በዓመቱ ሁለተኛ ሱባኤ ገብተው ከሁለት ሱባኤ በኋላ በ16ኛው ቀን እመቤታችን አምጥቶ መንበር አድርጎ ቅዱስ ጴጥሮስን ካህን፣ ቅዱስ እስጢፋኖስን ዲያቆን አድርጎ እመቤታችን መንበር አድርጎ ቀድሶ አቅርቧቸዋል። እርሷንም ወተቄረበት በእደ ወልዳ ይላታል። ወተቄረበት በእደ ወልዳ ይሏታል። የጽንሷንም ነገር ከዚህ ይናገሩታል። እመቤታችን ከቤተ መቅደስ ከወጣች በኋላ በቤተ ዮሴፍ ስትኖር የዮሴፍ ልጆች ጉልቻ ልቋቸው አመድ አጥልቋቸው ብታይ ልንከባከባቸው ምንስ ቢሆን እኔ እናታቸው አይደለሁምን ብላ ልንከባከባቸው ብላ እንስራዋን ይዛ ወደ ውሃ ወረደች። ስትሄድ ደናግል እስራኤል ውሃ እየቀዱ አገኘቻቸው። ውሃው የጉድጓድ ውሃ ነው። ቀድተው ከጨረሱ በኋላ አንድ የተጠማ ውሻ መጣ። ውጣ ውጣ አሉት። እመቤታችን ይሄስ ፍጡር አይደለምን? አታጠጡትምን? አለቻቸው። አንቺ ሲያዩሽ ስራ ፈት ትመስያለሽ፣ አንቺ አጠጪው አሏት። በወርቅ ጫማዋ የእንስራዋን ውሃ አጉድላ አጠጥተዋለች። በዚህ ጊዜ እኛ ልንሄድ ነው፣ የውሃው ጉድጓድ ሩቅ ነው፣ መቅጃ የት ታገኛለሽ አሏት። ውሃ ከምድር ሳይሆን ከሰማይ ነው የሚመጣ ስትል እግዚአብሔር በበረከት ሞልቶላት ጉዞዋን ስትቀጥል የእግዚአብሔር መልአክ መጥቶ ትጸንሻለሽ አላት። አባቴ አዳምን እናቴ ሔዋንን ያሳተ ሰይጣን ሊሆን ይችላል ብላ ዝም ብላ ሄደች። ቤት ስትደርስም ትጸንሻለሽ አላት። ዝም አለችው። ይህን ነገር ወደ ቤተ መቅደስ ሄዶ ሊረዱት ይገባል ብላ በቤተ መቅደስ ሄዳ ከደናግለ እስራኤል ጋር ተካፍላ ሐርና ወርቁን እያስማማች እያለች መልአኩ ቅዱስ ገብርኤል መጥቶ ትጸንሻለሽ አላት። እንዴት ሆኖ ይሆናል አለችው። ለእግዚአብሔር የሚሳነው ነገር የለም ሲላት ይኩነኒ በከመ ትቤለኒ እንዳልከው እንደ ቃል ይሁንልኝ ስትለው ዋህድ ቃለ እግዚአብሔር በዋህድ ቃለ እግዚአብሔር በአጻብዐ መንፈስ ቅዱስ በማኅፀነ ማርያም ተቀርጿል ተቀርጿል። ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን ወይዕቀባ ለሀገሪትነ ኢትዮጵያ ለዓለመ ዓለም አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው፣ አሜን።
የሰማነውን በእዝነ ልቡናችን ያውልብን ያሳድርብን፣ ከእመቤታችን ረድኤት በረከት ያሳትፈን።
የእመቤታችንን ፍቅሯን በልቦናችን ጣዕሟን በአንደበታችን ያውልብን ያሳደርብን። አቡነ ዘበሰማያት።
አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ። ተፈሥሒ ፍሥሕት እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ በ ፍቁር ወልድኪ ኢየሱስ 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 ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ።